ሰላም ጤና ይስጥልን። የኢፌዴሪ ህገ መንግስት በአንቀጽ 11 ላይ እንደተደነገገው መንግስትና ሃይማኖት የተለያዩ ናቸው። መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖትም በመንግስት ጣልቃ አይገባም ተብሎ ተደንግጓል። ህገ መንግስቱ ይህን ቢልም ሰሞኑን ሶስት ጳጳሳት ባስነሱት ዘር ተኮር አቧራ እየተገለጠ የመጣው ነውረኝነት ግን ይህን አያመለክትም። ለዚህም ማስረጃው በጅማ፣ በአዲስ አበባና በተለያዩ የአገሪቱ አካባቢዎች ህጋዊ እውቅናና ከለላ ያላቸውን የእምነት ተቋማትና መሪዎቻቸው ላይ እየደረሰ ያለው ማዋረድና ማዋከብ ነው። በያቤሎና በጅማ የሃይማኖት አባቶችና ሽማግሌዎች ታስረዋል። የጅማ ሀገረ ስብከት ተሽከርካሪዎቹን እንዳያንቀሳቅስ ታግዷል። ከታሰሩት መካከል መልአከ ሰላም ተስፋ ሚካኤል አሰፋ የጅማ የየምና የኮንታ አህጉረ ስብከት ዋና ስራ አስኪያጅ አንዱ ናቸው። ጥር 22 ቀን 2015 ዓ.ም ጠዋት 12 ሰዓት ተኩል ላይ ዲፖ ከሚገኘው የኮንዶሚኒየም መኖሪያ ቤታቸው በኦሮሚያ ልዩ ኃይል ታፍነው ተወስደው ነበር። ሆኖም እንደተለመደው ከተወሰዱበት መልሰው ለቀዋቸዋል። ማለዳ 12 ሰዓት ከ30 ላይ መኖሪያ ቤታቸው በጸጥታ ኃይል ተከቦ የተወሰዱት የጅማ የየምና የኮንታ አህጉረ ስብከት ዋና ስራ አስኪያጅ መልአከ ሰላም ተስፋ ሚካኤል አሰፋ ከተወሰዱበት መመለሳቸው በምዕመናን ዘንድ እፎይታን ቢፈጥርም አፈናው ተጠናክሮ እንደማይቀጥል ዋስትና የለም። የጸጥታ ኃይሉ ዋና ስራ አስኪያጁን ከወሰዳቸው በኋላ የሀገረ ስብከቱ ተሽከርካሪዎች እንዳይንቀሳቀሱ የታገዱ መሆኑን ከበላይ አካል የተሰጠ ነው ያለውን ትዕዛዝ በመጥቀስ አስታውቋቸዋል ሲል ማህበረ ቅዱሳን ዘግቧል። የዋና ስራ አስኪያጁን መኖሪያ ቤት በጸጥታ ኃይሉ ቪዲዮ እየተቀረጸ ፍተሻ እንደተካሄደበት ተገልጿል። ዋና ስራ አስኪያጁ በማለዳ መኖሪያ ቤታቸው ተፈትሾ ከመወሰዳቸው አስቀድሞ በዕለቱ በሚከበረው የቅዱስ ዑራኤል በዓል ላይ ለመገኘት ወደ ደብረ በረከት ቅዱስ ዑራኤል ቤተ ክርስቲያን ለማምራት እየተዘጋጁ የነበረ ሲሆን በአሁኑ ወቅት ከተወሰዱበት ተመልሰው በደብሩ እንደሚገኙ ታውቋል። በተያያዘ መረጃ ብትቀር ማርያምን ቀየመሃለሁ በሚል በዋሽንግተን ዲሲና አካባቢው ሀገረ ስብከት ሰላማዊ ሰልፍ ተዘጋጅቷል። ጥር 24 ወይም February 1 ለማካሄድ የታሰበው ሰላማዊ ሰልፍ በዋሽንግተን ዲሲና አካባቢው ሀገረ ስብከት የተዘጋጀ ሲሆን ሀገረ ስብከቱ እና ምዕመናኑ ከቅድስት ቤተ ክርስቲያን ጎን መሆናቸውን በአደባባይ ለማሳየት የሚደረግ መሆኑን ከደረሰን ማስታወቂያ ለመረዳት ችለናል። መንግስት የህጋዊው ሲኖዶስን ውሳኔ እንዲያከብርም በዕለቱ ጥሪ ይቀርባል ተብሏል። በዕለቱ ምዕመናን ክርስቲያናዊ አለባበስ በመልበስ እንዲገኙ ጥሪ ቀርቧል። በሌላም በኩል በቤተ ክርስቲያኒቱ ላይ የመከፋፈልና የማጥፋት የተቀነባበረ ዘመቻ የከፈቱት ባለሜንጫ ተብለው የሚጠሩት አክራሪዎች መንግስት የማህበረ ቅዱሳን አባላትን ሰብስቦ ያጥፋልን ሲሉ ቅስቀሳ ጀምረዋል። የሃይማኖት ጦርነት የኦሮሞ ሕዝብ ላይ እንዲታወጅ የማህበረ ቅዱሳን አባላት እየቀሰቀሱ ነው ያሉት ባለሜንጫዎቹ የከተማ ውስጥ ሽብርተኛ ማህበረ ቅዱሳን ትልቅ የሃይማኖት አባት ለመግደል እና ህዝቡን ወደ ነውጥ ለመምራት ዝግጅታቸውን እንደጨረሱ እየተናገሩ ነው በማለት ጽንፈኛ ደጋፊዎቻቸውን መቀስቀስ ጀምረዋል። ቀድመን እንደተናገርነው መንግስት ማህበረ ቅዱሳን አባላትን ሰብስቦ ወደ እስር ቤት ያጉር፣ እየመጣ ካለው አደጋ ራሱንና ንጹሐንን ይጠብቅ በማለት እያሰራጩ እንደሆነም ተደርሶበታል። ነገሩን ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል ከሚለው የአበው አባባል ጋር ያመሳሰሉ አስተያየት ሰጪዎችም ነበሩ። በቤተ ክርስቲያኒቱስ በኩል የተሰጡት መግለጫዎች ምንን ይመስላሉ? ምን ያህል ደም መፋሰስን ያበረታታሉ? የሚለው ለመመልከት ቀደም ሲል የተሰጡትን መግለጫዎች ወደ ኋላ መለስ ብለን ተመልክተናል። እኛ ሃይማኖተኞች እንጂ ጦረኞች አይደለንም። እጃችን ላይ ያለው የሰላም ምልክት የሆነው መስቀል ነው። ይህን ያሉት መልአከ ሕይወት አባ ወልደ ኢየሱስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የቋሚና ጊዜያዊ ፕሮጀክቶች መምሪያ ኃላፊ ሲሆኑ ይህንን የተናገሩት ሰሞኑን የተፈጠረውን በአባቶች የደረሰውን ሕገወጥ ድርጊት አስመልክቶ መግለጫ በሰጡበት ወቅት ነው። በጅማ ብዙ የተዘጉ አብያተ ክርስቲያናትን በሀገር ውስጥና በውጭ ከሚኖሩ ምዕመናን እርዳታ እየጠየቁ ያስከፈቱ፣ ጨለማ የነበረውን ያበሩና ሀገረ ስብከቱን ከ20 ዓመታት በላይ ያገለገሉ ታላቅ አባት ብፁዕ አቡነ እስጢፋኖስ አዲስ ያስገነቧትን የጅማ ቅድስት ማርያም ቤተ ክርስቲያን ለማስመረቅ ከቤተ ክህነት ብፁዓን ሊቃነ ጳጳሳትን ጨምሮ 11 የሚሆኑ የቤተ ክርስቲያን አገልጋዮች ለመሄድ ቢነሱም ከዞኑ ተደውሎ ከብፁዕነታቸው ውጪ ማንም መሄድ እንደማይችል እንደተነገራቸው ከዚህ በፊት መዘገባችን ይታወሳል። በተያያዘ ዜና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ በቤተ ክርስቲያን ጉዳይ መንግስትን ተችቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ከሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተፈጠረውን ችግር ባንክሮ ሲከታተል መቆየቱን በመግለጫው ገልጿል። የመግለጫውን ሙሉ ቃል ከዚህ በታች እንመለከታለን። ፓርቲያችን በሀገራችን የሚገኙ የእምነት ተቋማት የማህበረሰቡን እሴት በመገንባት የሚወስዱት ሚና ከፍተኛ እንደሆነ ያምናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በዚህ ረገድ ተጠቃሽ ነች። ሀገራችን ኢትዮጵያ አሁን ላይ እየተዳደረችበት ባለው ሕገ መንግስት አንቀጽ 11 ላይ በግልጽ እንደሰፈረው መንግስትና ሃይማኖት የተለያዩ ናቸው። መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም ብሎ ከደነገገው በተቃራኒ የጸጥታ ኃይሎች እየወሰዱት ያለው እርምጃ አሳስቦናል። በመሆኑም መንግስት ከሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውስጥ ጉዳይ ላይ ከተለያዩ አቅጣጫዎች እየተስተዋሉ ያሉ ጣልቃ ገብነቶች መዘዛቸው ከባድ መሆኑን ተረድቶ በአስቸኳይ ሕግና ስርዓትን አክብሮ እንዲያስከብር እንጠይቃለን። የተለያዩ የፖለቲካ ዓላማ ያነገቡ ግለሰቦችም ሆኑ ሌሎች ቡድኖች በተፈጠረው ችግር ውስጥ የሚያደርጉት ተሳትፎ ችግሩን አባብሰው ደም አፋሳሽ ግጭት ሊያስከትሉ የሚችሉ አዝማሚያዎች የተስተዋሉ በመሆኑ መንግስት ራሱን ጨምሮ ሌሎች የአደጋ ስጋት ምንጮችን ገምግሞ አፋጣኝ እርምጃ እንዲወስድ እናሳስባለን። የሃይማኖት ተቋማት ላይ በማናቸውም ወገን የሚደረግ ጣልቃ ገብነት መዘዙ ብዙ ስለሆነ የሚመለከታቸው ባለድርሻ አካላት ሁሉ ከፍተኛ ጥንቃቄ እንዲያደርጉ እናሳስባለን። ፓርቲያችን በተደጋጋሚ እንደሚገልጸው ፖለቲካ በዘር፣ በሃይማኖትና ሌሎች ልዩነቶች ላይ ሳይሆን ህዝቡን በእኩልነት በሚያስተሳስረው ዜግነት ላይ ሊሆን እንደሚገባ አሁንም በጽኑ ለመግለጽ ይወዳል ብሏል ኢዜማ። ከጠቅላይ ቤተ ክህነት በዛሬው ዕለት አዲስ መግለጫ ወጥቷል። ይህም መግለጫ በአሁኑ ወቅት ተጧጡፎ የቀጠለውን የቤተ ክርስቲያን ውዝግብና የመከፋፈል ሴራ በተመለከተ የተሰጠ እንደሆነ ለመረዳት ችለናል። መግለጫውን የሰጡት ብፁዕ አቡነ አብርሃም ናቸው። አባቶቻችን ያስረከቡንን ሁሉ ለነገው ትውልድ ጠብቀን ለማስተላለፍ እና የቅዱስ ሲኖዶስን ውሳኔ ተግባራዊ ለማድረግ በሃይማኖታችን ጉዳይ ማንም ጣልቃ ሊገባ አይገባውም ማለታቸውን ነው የተለያዩ የቤተ ክርስቲያኒቱ የመገናኛ ብዙኃን አውታሮች የዘገቡት። ብፁዕ አቡነ አብርሃም በዚህ መግለጫቸው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ አብርሃም እና የባህር ዳር ሀገረ ስብከት ሊቀ ጳጳስ ይህን የተናገሩት ዛሬ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ወቅታዊ የቅድስት ቤተ ክርስቲያን ጉዳዮችን አስመልክቶ የግንዛቤ ማስጨበጫ መርሃ ግብር ላይ ነው። ብፁዕ አቡነ አብርሃም እንደተናገሩት ይህ መርሃ ግብር ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን ያሉ ኃላፊዎች፣ ወጣቶች፣ ምዕመናን፣ ሁላችሁም ኦርቶዶክሳውያን የተዋሕዶ ልጆች ሃይማኖታቸውን እንዲጠብቁ ለማድረግ የተዘጋጀ መሆኑንም ተናግረዋል። ብፁዕነታቸው አክለው በተፈጠረው ችግር የቤተ ክርስቲያን አገልጋዮች እንደየኃላፊነታችን ግዴታችንን መወጣት አለብን። ኃላፊነት አለመወጣት እንደ ሃይማኖት በእግዚአብሔር ፊት የሚያስጠይቅ፣ እንደ ታሪክ የሚያስወቅስ፣ የሚያስከስስ ነው። በተጨማሪም እንደ ሀገር የቤተ ክርስቲያኗን ሕልውና መሻር ማለት ኢትዮጵያን የሚለውን ስም የመሻር፣ የአንድነቱን የመሰባሰቢያ ገመዱን የመበጠስ ስራ መሆኑ ለማንም የተሰወረ አይደለም ብለዋል። ቅዱስ ሲኖዶስ ማንም እንዲጠፋ ስለማይፈልግ ሁሉም በዚህ ስህተት የተሰማሩ ወገኖች የሚመለሱበትን በር ከፍቶ እየተጠባበቀ መሆኑን ግልጽ ነው። ይሁን እንጂ ይህንን ከመፈጸም ይልቅ በኃይል በመታገዝ ብፁዓን አበው ሊቃነ ጳጳሳት የያዟቸውን አህጉረ ስብከት በመያዝ፣ ብፁዓን ሊቃነ ጳጳሳት ያሰሯቸውን ህንጻ ቤተ ክርስቲያን እንዳይመርቁ ፖሊስ ጣቢያ በማቆየት የተደረገው ግፍ ብዙ መሆኑን ጨምረው ገልጸዋል። አባቶቻችን ያስረከቡንን ሁሉ ለነገውም ትውልድ ጠብቀን ለማስተላለፍና የቅዱስ ሲኖዶስን ውሳኔ ተግባራዊ ለማድረግ በሃይማኖታችን ጉዳይ ማንም ጣልቃ ሊገባ አይገባውም። አሁን በቤተ ክርስቲያን ላይ የተፈጠረውን ኢቀኖናዊ ድርጊት በገንዘብ፣ በሀሳብ፣ በአቀባበል ድጋፍ ሲሰጡ የምንመለከታቸው ከእምነቱ ውጭ የሆኑ ሰዎች መሆናቸውን እየተመለከትን ስለሆነ እኛም የሃይማኖት መሪዎች ምዕመናኑን ይዘን የቤተ ክርስቲያንን ስርዓት ልናስጠብቅ ይገባል በማለት አሳስበዋል። አሁን የሆነውና የተደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደም ስር መበጠስ ነው። ይህም የተደረገው በስህተት አይደለም፣ በተጠና መልክ ነው ያሉት ደግሞ ብፁዕ አቡነ ጴጥሮስ ናቸው። ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ እና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ይህን የተናገሩት ዛሬ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በተደረገው የግንዛቤ ማስጨበጫ መርሃ ግብር ላይ ነው። ብፁዕነታቸው አክለውም ቅዱስ ሲኖዶስ ሕገወጥ ናቸው ብሎ አዋጅ ያወጀባቸውን ግለሰቦች በተቃራኒው መንግስት ሕጋዊ ናቸው ብሎ እየጠበቃቸው ይገኛል። በተጨማሪም ድርጊቱን አንድም የመንግስት አካል አልተናገረም። በዚህም ማን እንዳደረገው ማወቅ ችለናል። ይህንንም ሁሉም ኦርቶዶክሳዊ በደንብ ማወቅ አለበት በማለት ተናግረዋል። ለዚህም እንደ መፍትሄ ልናደርገው የሚገባው እያንዳንዱ ኃላፊ በቅዱስ ሲኖዶስ ውሳኔ መሰረት የደም ማስቆሙን ስራ መስራት አለበት። ችግሩንም በስብሰባ ብቻ የምንመልሰው ሳይሆን በመንፈሳዊና በማህበራዊ ነገር ራሳችንን በማጠናከር ሊሆን ይገባል። በተጨማሪም የህይወት መስዋዕትነት ድረስ ተከፍሎ ድርጊቱን ማስቆም ይገባል። የመጣብን ነገር ህይወትን የሚጠይቅ ስለሆነ በእምነት አባቶቻችን የተቀበሉትን የሰማዕትነት ጽዋ መቀበል ግድ ይለናል። በመጨረሻም ብፁዕነታቸው እንደገለጹት በጾመ ነነዌ እንደ ነነዌ ሰዎች በመሆን በንስሐ ጥልቅ በሆነ መንፈሳዊነት ከዓለማዊ ፍላጎት ልባችንን በማንጻት በጸሎት የእግዚአብሔር ረዳትነትን መጠየቅ ይገባናል። ይህንንም አድርገን ከሰራን የሰይጣንን አሰራር በእግዚአብሔር ረዳትነት እናሸንፈዋለን ሲሉ ገልጸዋል። ለዛሬ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። በሌሎች ወቅታዊ ጉዳዮች ላይ እስከምንመለስ ድረስ በደህና ቆዩን። ይህ ሪያሊቲ ሚዲያ ነው።